ሰላም ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? እንደተለመደው በአዲስ ቪዲዮ መጥቻለሁ። ቆንጆ የቃተኛ አሰራር ይዤላችሁ በጣም መጥቻለሁ። ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ like በማድረግ ጀምሩ። በጣም ፈጣን ቀላል የሆነ ተወዳጅ የሆነውን ቃተኛ አሰራር አብረን እናያለን። እናንተ ቪዲዮ like እና subscribe በማድረግ ጀምሩ። ወደ ስራ ስንገባ በመጀመሪያ ያው እንጀራ እኔ ጋግሬ እየጨረስኩኝ የመጨረሻው ላይ ነው ቃተኛውን የምሰራው እና እንጀራዬን እንደዚህ አድርጌ ከጋገርኩ በኋላ ትንሽ ደረቅ እስከሚል ኤሌክትሪክ ምጣድ ስለሆነ አይኑን እስከሚጨርስ ድረስ አልከድነውም። የእንጨት ምጣድ ሲሆን ያው ቶሎ ነው የሚከደነው። ኤሌክትሪክ ሲሆን የኔ ምጣድ እስከ መጨረሻው አይኑ እስኪወጣ ድረስ፣ አይኑ ሙሉ በሙሉ እስኪታይ ድረስ ክፍት ነው መሆን ያለበት። ከዛ እሱን ከድንና እሱ እስኪበስል እዚህ ጋር ትንሽዬ ጨው፣ ትንሽ ሞቅ ያለ ውሃ፣ ጨውን ለማሟሟት ብቻ ነው ትንሽ ውሃ ማድረገው። ውሃ መብዛት የለበትም። ቆንጆ ቃተኛ እንዲሆንልን አነስ ያለ ውሃ ነው መጠቀም ያለብን። ከዛ በርበሬ እንደ አስፈላጊነቱ ያስፈልጋል ብላችሁ የምታስቡትን ያህል መጨመር ስላላችሁ እኔ 3 ማንኪያ ነው ያደረኩትኝ እና 3 ቆንጆ ቤት የተዘጋጀ በርበሬ ነው። በቤት ያልተዘጋጀ ወይም ደግሞ ከተዘጋጀ የቆየ በርበሬ ከሆነ ያላችሁ ትንሽ የኮረሪማ ዱቄት ብትጨምሩበት more ጣዕሙን ያሳምረዋል። ካላችሁ የተፈጨ የኮረሪማ ዱቄት ጨምሩበት፣ ከሌለ ግን እንደዚሁ መስራት ይቻላል። ከዛ እሱን ከጨመርኩኝ በኋላ ያው የፍስክ ስለሆነ የምሰራው ቂቤ እዚህ ጋር አዘጋጅቻለሁ። ቂቤውን አላቀለጥኩትም፣ ምክንያቱም ምጣዱ ላይ ስለሆነ የማረገው የራሱ የእንጀራው ሙቀት ያቀልጠዋል ብዬ አላቀለጥኩትም። ከዛ እሱን እጨምራለሁ። ይበቃል ብዬ ማስበውን ያህል። ያው ቃተኛ በየቀኑ የምንበላው ነገር አይደለም፣ በጣም ቅባት ስለሚበዛው እንጀራ በተጋገረ ጊዜ ከስንት አንድ ጊዜ በአምሮት ከምንበላቸው ምግቦች አንዱ ቃተኛ ነው። በዛ ላይ በጣም ውዱ ባህላዊ ምግባችን ነው። ከዛ ቂቤን እንደዚህ ከጨመርኩኝ በእጅ ነው የምመታው። በእጅ ማለት በማንኪያ ነው የምመታው እንጂ ምንም አይነት ሙቀት አልጠቀምም፣ ምክንያቱም ምጣዱ ላይ ስለሚቀልጥ። በእጄ ግን በደንብ ልክ እናቶቻችን ቂቤ እንደሚመቱት በማንኪያ አድርጌ እንደዚህ በደንብ ራሱ ይቀልጣል። ቂቤ ስለሆነ በራሱ ሙቀት ይቀልጣል። ሞቅ ያለም ትንሽዬ ውሃ ስለተጠቀምኩኝ እሱና ጨው እንዲቀላቀል አድርጌ በደንብ እመተዋለሁ። እንጀራውን ቃ እንዲል ስለፈለግኩኝ ትንሽ normal እንጀራ ከሚጋገርበት ትንሽ ቆየት አድርጌዋለሁኝ እና እንጀራው ደረቅ እስከሚልልኝ ድረስ ደረቅ ባለው ስትሰሩት ደስ ስለሚል ነው እንጂ በ normal እንጀራ ማድረግ ይቻላል። እንጀራ በደንብ ነው እዚህ ጋር ድርቅ ያለው፣ በጣም ድርቅ ሲል ስለሆነ የምወደው እንደዛ አድርጌው ነው እና በደንብ እንቀባዋለን። ያዘጋጀነውን ቂቤ የመታነውን ቂቤ በደንብ በቃ ከጥግ እስከ ጥግ በደንብ አያችሁት፣ የራሱ ሙቀት በደንብ ያቀልጧል። ምጣዱን ኃይሉን አጥፍቼዋለሁኝ፣ በጣም power ስላለው እሱን አጥፍቼ ከጥግ እስከ ጥግ ሁሉንም እቀባዋለሁኝ። እና እንዳያችሁት በጣም ቀላል ነው። ሲያምራችሁ በዚህ መልኩ ሰርታችሁ እንደዚህ ጥቅልል አድርጋችሁ አለመጠቅለል ይቻላል፣ ዝም ብሎ መቆራረስ ይቻላል። ግን ደረቅ ያለ ስለሆነ እንደዚህ ጠቅለል ብናደርገው ቆንጆ ነው እና በዚህ መልኩ ቃተኛችን ደርሷል። እኔ አጋጣሚ ለቡና ቁርስ ነበር ያዘጋጀሁት እና እንደዚህ አድርጌ ቆራርጬ ከቡና ጋር አቅርቤዋለሁ። ከወደዳችሁት ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ ሀሳብና አስተያየታችሁን እየሰጣችሁ በቀጣይ በአዲስ ቪዲዮ ደግሞ እንገናኛለን። አመሰግናለሁ።